ሰዎች በርከክ በርከክ እያሉ በምትመለከቱት መልኩ
እየተቀበሉት ነው።
ሰዎች
እንደዚህ አይነት ጉዳይ አሁን ግን ለጸሎትም አይደለም የተንበረከኩት። ስለዚህ እንቀጥላለን። እሺ ደሬ ከአንተ ይጀምር። በቃ ደሬ።
ወይ አቤላ፣ እንዴት ነህ?
ያለው ቪዲዮ ላይ reflect የምታደርገው ነገር ካለ አጭር ደቂቃዎች ነው ያሉኝ። ወደ ስቱዲዮ እወጣለሁ እና ሀሳብ ስጥ።
እሺ፣ አመሰግናለሁኝ ስላስገባኸኝ። ያነሳው ሀሳብ በጣም ጥሩ ነው። Like የወንጌል አማኝ ክርስቲያኖች ጋር፣ እኛ ጋር ማለት ነው፣ አሁን ላይ በጣም ብዙ መስመር የለቀቁ፣ መረን የወጡ፣ ለእግዚአብሔር የሚገባውን ነገር በሙሉ ለግለሰብ ትኩረትና ለግለሰብ የሚያደርጉ በጣም ብዙ ነገሮች እያየን ነው። እና ብዙ ሰው ደግሞ like እነዚህን ነገሮች confront ማድረግ፣ ፊት ለፊት ማውጣት፣ መቃወም ምናምን እንደ ሌላ ነገር የሚያስብ ሰውም እየተበራከተ ነው እና በፍጹም እንደዛ ሊሆን አይገባም። በቃ ይሄ ዓይን ያወጣ፣ በቃ ጥርስ ያገጠጠ ስህተት ነው። እንደ ክርስቲያን ከአባቶቻችን እንደዚህ አይነት ትምህርት አልተማርንም። እንደዚህ አይነት ነገር የለም እና ከውስጥ እየገቡ comment ላይም ምናምን ምን ችግር አለው፣ አክብሮት ነው፣ ስለሚወዱት ነው፣ በዚህ ወጥቶ በዚህ ገብቶ የምትሉ ሰዎች ማለት ነው፣ ነገ እናንተም እንደዚህ ለማድረግ ተዘጋጅታችኋል ማለት ነው። እና በፍጹም በቃ እንደ ክርስቲያን ልንሰግድ የሚገባው ለእግዚአብሔር ለአምላካችን ብቻ ነው። ግን እኔ እንትን የምለው ነገር እነዚህ ነገሮች ሁሉንም አብያተ ክርስቲያናትም ሁሉንም ወንጌላውያንን አይወክሉም እና የምታዳምጡን ሰዎች maybe misunderstand እንዳታረጉ። እነዚህን ነገሮች የማይቀበሉ፣ ማያስኬዱ፣ እንደ ክርስቲያን እነዚህን ነገሮች የሚገፉ በጣም ብዙ ክርስቲያኖች አሉ። በጣም ብዙ አብያተ ክርስቲያናት አሉ። Like አንዳንዴ ስግደት እንደዚህ እንደዚህ ስንል ኦርቶዶክስ ወንድምና እህቶቻችን ጋር እንደሚደረገው officially ህዝብ ወጥቶ ለሆኑ ለሆኑ ሰዎች የሚደረግ ምናምን አይደለም። በቃ ይሄ አጭበርባሪ ሐዋርያት፣ ራሳቸውን ሐዋርያ ብለው የሚጠሩ አጭበርባሪ ነቢያት ሰዎችን አይናቸውን ከእግዚአብሔር አንስተው ራሳቸውን እንዲያዩ፣ ጉልበታቸውን እግዚአብሔር ወር ደግሞ ለእግዚአብሔር
መትልኩ ሰዎች ማለት ነው። ላካችሁ በኋላ ተሳስታችሁ የምትልኩትን አይመለከትም። የላካችሁልኝ ሰዎች፣ የምትልኩ ሰዎች mute አድርጉ ቺክ ሳስገባችሁ። እሺ።
እና like አይናቸውን ከእግዚአብሔር አንስተው እነሱን እንዲያይ ያረጉ፣ ጉልበታቸውን ከእግዚአብሔር ላይ አንስተው ለእነሱ እንዲንበረከክ ያደረጉ፣ ምክንያቱም ኪሳቸው ነው የእነሱ ኑሮ፣ ኪሳቸው ነው የእነሱ ቀለብ። ስለዚህ በዛ way እነሱን አበጃጅተው morally ም psychologically ም ስለገዟቸው እንደዚህ ይደረጋል። ክርስቲያን ወንድምና እህቶቻችን፣ በወንጌል የምታምኑ፣ በእግዚአብሔር የምታምኑ ግን ይሄንን ነገር አጥብቃችሁ አጥብቃችሁ ማውገዝ አለባችሁ። ይሄ በፍጹም አይገባም። ይሄ ብቻ አይደለም። በነገራችን ላይ እንደ ክርስቲያን፣ እንደ ወንጌል አማኝ ሰው ህብረቶቻችን መካከል፣ ቤተክርስቲያኖቻችን መካከል፣ የሚታዩት ቦታዎቻችን መካከል በጣም ብዙ ህጸጾች አሉ። በጣም እነዚህን ካላወጣን፣ እነዚህን ካላከምን የመፍረስ እድሎቻችን ሰፊ ናቸው። በጣም ሲቀጥል ደግሞ like የ mass ኡ እይታ እነሱ ጋር ነው ያለው።
ሚዲያ ትልቅ አቅም አለው፣ ትልቅ power አለው። ስለዚህ 30 40 ሚዲያዎች አሉን። እዛ ላይ ህዝቡን ይወስዱታል፣ ከእግዚአብሔር ይልቅ ለእነሱ ያሰግዱታል። እዚህ በፍጹም ልክ ያልሆነ አግባብ፣ በቃ ለጠንቋይ እንደመስገድ ነው። እነዚህ ሰዎች on the other side ጠንቋዮች ናቸው፣ ለእነሱ እንደመስገድ ነው። ይሄንን አስቡ። ሌሎች የምትሰሙን ሰዎች ግን ይሄ የወንጌል አማኞች በሙሉ ተግባር አይደለም፣ አንቀበለው ማለት ነው። አቡዬ thank you።
አመሰግናለሁ ሀሳብን ስላቀረብ። በተለይ ደግሞ የጎንዮሽ ከሆነው ነገር አሁን ለምሳሌ በስፋት እዚህ ሚዲያ ላይ ኦርቶዶክስ ላይ የሚሰሩ ሰዎች አሉ። ኦርቶዶክስ ላይ ወንጌል እንሰራለን የሚሉ ሰዎች አሉ። ስለዚህ አንድ ኦርቶዶክሶችን blame የምናደርገው አንዱ መከራከሪያ ሀሳባችን ለማርያም መዝሙር፣ ለመላእክት ዝማሬ፣ ለአምልኮ፣ ለሰማዕታት፣ ለጻድቃን አይገባም የሚል መከራከሪያዎች ስላሉ ከዛ አንጻር እነዚህን ሰዎች ባለመቃወም ዝም ባልንበት፣ የቤታችን ጉዳይ ነው ምናምን ብለን፣ ገበና ነው ምናምን ብለን ጸጥ ባልንበት፣ ነገና ከነገ ወዲያ እንዴት ከኦርቶዶክሶች ጋር ወንጌልን በዚህ ልክ እንሰራለን? እንዴት አድርገን በድፍረት ለማርያም፣ ለሚካኤል፣ ለገብርኤል አትስገዱ። እንግዲህ ማርያምም ሆነ ገብርኤል፣ ሚካኤል ከነዚህ ሰዎች በእጥፍ የተሻሉ ናቸው ብዬ አስባለሁ። መላእክት በክብር ከሰው እንደሚሻሉ መጽሐፍ ቅዱስ በግልጥ ነው የሚናገረው። ኢየሱስ ሰው ስለሆነበት እውነት ዕብራውያን መጽሐፍ ላይ ሲናገር ከመላእክት በጥቂት አሳነስከው ይላል። የሚሞትን ስጋ ስለለበሰ፣ ሟችን ስጋ ስለለበሰ፣ ስለያዘ ከመላእክት በጥቂት አንሶ እንደነበረ መጽሐፍ ቅዱስ ስለ ኢየሱስ ይናገራል። ስለዚህ እኛ ሁላችን የሚሞት ስጋ የለበስን ሰዎች ከመላእክት በክብር እናንሳለን። ይሄ መጽሐፍ ቅዱሳዊ የሆነ እውነት ነው። በቃ እናንሳለን፣ እናንሳለን። ከዛ በኋላ ሲቀጥል ደግሞ መለኮትን ሰው የሆነውን እግዚአብሔርን በማህፀን የያዘች፣ ከእልፍ አላፍት ሴቶች መካከል የተመረጠች ቅድስት፣ በዛ ላይ በድንግልና ኢየሱስን የወለደች ማርያም የተሰኘችውን፣ ትውልድ ሁሉ ብፅዕት ይለኛል ያለችውን ሴት አሁን ጴንጤው ለብሽሽቅ እንደሚጠቀምበት አይደለም። ከብሽሽቅ የወጣ ወንጌልን መስራት አለብን። መከበር ያለባቸውን አካላት እያከበርን ማለት ነው። ከማንም ጋር እልህ ተያይዘን ለማርያም የተሰጣትን መጽሐፍ ቅዱሴ ቦታ አሳንሰን አንሰጥም። ከተሰጣት መጽሐፍ ቅዱሴ ቦታ አስበልጠንም አንሰጥም። ይሄ ወንጌላዊ አቋማችን ነው እና ከዚህ ጋር በተያያዘ ነገ እንዴት ለመላእክት ትሰግዳላችሁ ብላችሁ የክብር የአምልኮ የክብር ስግደት ነው የምንሰግደው ለሚሉ ኦርቶዶክሶች ይሄንን ባልተቃወማችሁ መልኩ እንዴት ትሰግዳላችሁ ብላችሁ ትከራከራችኋላችሁ? ይሄንን ጎንዮሽ ከሆነው መዘዝ አንጻር ሊታሰብበት የሚገባ ነው እና እሱንም አያይዘህ ትንሽ በለንና ወደ ሌሎች ይሄዳል።
እሺ፣ መጽሐፍ ቅዱስ ላይ ራሱ like አንተ ላይ ያለውን አይን ላይ ያለውን ምሰሶ ሳታወጣ ወደ ሌላ ሰው እንትን ማለት ተገቢ እንዳልሆነ ቃል በቃል ይናገራል። እና እኛ ቤት ያሉ ነገሮች አሁን ሚስጥር ናቸው፣ አደባባይ አይወጡ፣ እንትን አይበሉ ምናምን የምንለው ነገር የለንም። አሁን ላይ ሁሉም ነገር አደባባይ ላይ ነው ያለው፣ ሚዲያ ስላለ፣ social media ስላለ፣ so አደባባይ ያለን ነገር መቃወም ምንም ጥያቄ የለው። እዚህ እኛ ቤት ነፍ ነገር አለ፣ ነፍ ነገር። ያንን ሳናወጣ እዛ ሄደን ኦርቶዶክስ እንደዚህ ይሆናል፣ እንትን እንደዚህ ይሆናል፣ እንትን እንደዚህ ይሆናል ምናምን ስላለን ወንጌልም አይደለም። At the same time ሰዎች ያንን ተግባራቸውን ያቆማሉ ማለት አይደለም። አንዳንድ ጊዜ የምናወራውን ነገር ቀድመን እኛ መኖር አለብን። ካልሆነ እኛ ቤት ካልኖርነው፣ እኛ ካላደረግነው ምንም ትርጉም የለውም። ያልኖርነውን ህይወት፣ ያላደረግነውን እንትን ወንድምክ ቤት ውስጥ እየበጠበጠ ሄደክ ጎረቤት እኮ እንደመኮርኮም ማለት ነው። እና ይሄ በፍጹም ሊሆን አይገባም። ሲቀጥል ደግሞ ቁጭ ብሎ 24 ሰዓት እንትን እንትን ነው፣ እንትን እንትን ነው ስላሉ ወንጌል አይደለም። በቃ like እኔ ትልቅ ነገር ነው ወይም ደግሞ እውነት ነው ብዬ ማምነው ጨለማ ውስጥ ሄደህ ከጨለማ ጋር 24 ሰዓት ቦክስ ብትገጥም ምንም የምታመጣው ነገር የለም። ለእኔ ብርሃን መለኮስ፣ ሻማ መለኮስ ትክክለኛ ወንጌል ነው ብዬ አምናለሁ። ስለዚህ የክርስቶስን ወንጌል የምናምን ከሆነ፣ ክርስቶስን የምንከተል ከሆነ ከጭቅጭቁ ከጠቡ ምናምን ወጥተን ትክክለኛውን የእግዚአብሔር ቃል መናገር፣ እውነትን መናገር ለእኔ ትክክል ነው ብዬ አስባለሁ። መፍትሄ ላይ ማተኮር፣ መድኃኒቱ ላይ ማተኮር ትክክል ነው ብዬ አስባለሁኝ። እና ያን የማድረግ፣ እነሱን የመውቀስ፣ እነሱን የመተቸት፣ እነሱን እንደዚህ ነው እንደዚህ ነው የማለት ሞራል አሁን ላይ የለንም። Character wise በጣም በብዙ ነገር ከኛ ይሻላሉ፣ ምንም ጥያቄ የለው። እና ግን እኛ ጋር ደግሞ ያሉ አይን ያፈጠጡ አብዛኞቹ ችግሮች መንስኤዎቻቸው የግለሰብ ቸርቾች ናቸው አብዛኞቹ። ስለዚህ እነዛን ነገሮች ማረም ማድረቅ በጣም ተገቢ ነው። ካልሆነ ምንም ትርጉም የለውም። ቁጭ ብለን 24 ሰዓት እንትኖች እንደዚህ ናቸው፣ እንትኖች እንደዚህ ናቸው ብንል፣ okay፣ እዛ ጋር እውነት እየተናገርኩ ነው የምትል ከሆነ እነዚህን ነገሮች አደባባይ ማውጣት አለብን። በቃ ይሄንን አደባባይ ካላወጣ፣ ትላንት የሆኑ የሆኑ ነገሮች የሚያደርጉ ሰዎችን ፊት ለፊት confront ካላረግ፣ እዚህም 50-50 chance ወስደህ እዛም 50-50 chance ወስደህ የሚያስቀጥል ምንም እውነት የለም። እዛም follower ላለማጣት እዚህም follower ላለማጣት ብለህ የምታመቻምቸው ምንም አይነት እውነት የለም። በቃ እውነት እውነት ነው፣ ፊት ለፊት ነው። ስለዚህ እነዚህ ሰዎች ሌቦች ናቸው፣ ምንም ጥያቄ የለውም በነገራችን ላይ። እና ምን ሲያደርጉ እንደሚውሉ፣ ምን ሲሰሩ እንደሚኖሩ የሚታወቅ ነገር ነው። እነዚህ ሰዎች ጤነኛ አይደሉም፣ ምንም ጥያቄ የለውም። ስለዚህ እኛ ቤት ያለውን ነገር በደንብ ማጥራት አለብን። ሄደን እዛ ከማለታችን በፊት በባህሪ በብዙ ነገር ይሻላሉ። ስለዚህ እኛ ጋር ያሉ ሌባዎችን፣ አጭበርባሪዎችን፣ አስመሳዮችን፣ በክርስትና ስም የሚነግዱትን እነዚህን ሰዎች ፊት ለፊት መናገር መቻል አለብን። ምንም የሚመጣ ተአምር የለም። Like ቢያንስ ቢያንስ የሳትን አንድ ወንድማችንን እንመልሳለን። ቢያንስ ቢያንስ ነገ ላይ ወጥመድ የተዘረጋለትን የሆነ ወንድማችንን እንመልሳለን። ካልሆነ ምንም ትርጉም የለውም። ስለዚህ በስህተት ባለማወቅ እዚህም ያላችሁ ወንድሞቻችን ምን ችግር አለው ለምትሉን ሞት አለበት። ባጭሩ እንደዚህ አይነት ተግባር ሞት አለበት። ነገ ሊያርዷችሁ ነው። ዛሬ አንበርክከዋችኋል፣ ነገ ደግሞ አጋድመው ያርዷችኋል። ዛሬ ኪሳችሁን ያረዱት ነው፣ ነገ ደግሞ አንገታችሁን ያርዷችኋል። ፊት ለፊት ነው የምናገራችሁ። እንደዚህ አይነት ሰዎች ምንም አይነት ርኅራሄ የሌላቸው ናቸው። ሐዋርያው ዳንኤል መባ እርሱ ነው እኮ የሚሰበስበው፣ እየሰበከ ከስር ከስር እየሄደ በእጅ ነው የሚቀበለው። Thank you ተባረኩ እያለ በእጅ ነው የሚቀበለው። ማለት በጣም ብዙ detail ካወራም ብዙ የምናወራቸው ነገሮች አሉ። ስለዚህ ሐሰተኞች ናቸው፣ ሲጀምርም ውሸታሞች ናቸው። አብያተ ክርስቲያናትን አይወክሉም። በጣም እናዝናለን አብያተ ክርስቲያናት ስለተቀበሏቸው፣ council በሚል ስም ስለተቀበሏቸው በጣም እናዝናለን፣ ግን አይወክሉም። በጣም በስህተት ውስጥ የሚንቀሳቀሱ፣ በክፉ ልምምድ ውስጥ ያሉ ሰዎች ናቸው። ስለዚህ ይሄ ተግባር በፍጹም ልክ አይደለም። ወንጌል አማኞችን አይወክሉም። እኛ ጋር ደግሞ ወንጌል አማኞች ጋር ይሄንን ነገር ልታደርጉ ብትሞክሩ የሚገስጿችሁ፣ የሚቆጧችሁ፣ እንደዚህ አይነት ነገር ልክ እንዳልሆነ የሚናገሩ አባቶች አሉ፣ ወንድሞች አሉ፣ ወንጌላውያን አሉ፣ ዘማሪዎች አሉ፣ ሰባኪዎች አሉ። At the same time ነገ maybe አሁን ስለዚህ ጉዳይ ነፍ ቪዲዮ ደግሞ የሚሰሩ on the other side ያሉ የእነዚህ ሰዎች ተጧሪዎች፣ በሚዲያም ቁጭ ብለው የሚጦሩ፣ በመዝሙር የሚጦሩ፣ እየሄዱ መዝሙሮቻቸውን ሚዲያዎቻቸውን የሚያሞቁላቸው፣ የሚዘምሩላቸው፣ አሞቁልኝ ብሏል አንድ ሰው እና የሚያሞቁላቸው፣ አሞቁልኝ የሚሰሩላቸው ሰዎች ደግሞ ነገ ተነገ ወዲያ መጥተው የወንድምነት ነው፣ የፍቅር ነው፣ በዚህ ወጥቶ በዚህ ገብቶ የሚል የተቅለሰለሰ ሰላም የሚመስል ትክክል የሚመስል ነገር ሊያወሩላችሁ ይችላሉ። በፍጹም በፍጹም ልንሰግድ የሚገባው፣ ልናመልክ የሚገባው ነፍሱን ስለኛ ሲል የሰጠው ወዳጃችን ክርስቶስ ብቻ ነው። ይሄን ነው የምለው አቡነ።
Thank you፣ እግዚአብሔር ያክብርልኝ። ማነው ቀጥሎ ማውራት ያለበት? ማቲ፣ ማቲ፣ እስቲ ሀሳብን share አድርገኝ።
ምቀኝነት ነው የምትሉም ሰዎች ገብታችሁ ሀሳብ መስጠት ትችላላችሁ። ብዬ ሳይ ምቀኛ ነህ ስለተሰገደለት ተመቅኝተህ ነው የምትሉም ሰዎች አላችሁ። ጌታ ይባርካችሁ። እናንተ ጥሩ ሰዎች ናችሁ። ማቲ ቀጥል፣ mic ህን ክፈትና ቀጥል።
አቡና አንድ ጊዜ ቆይ፣ 2 ደቂቃ ብቻ ጠብቀኝ። ይቅርታ፣ ሌላ ሰው ታስገባለህ።
ሌላ ሰው ይናገራል። ጅማ እንዴት ነሽ? ቀጥይ አንቺ። ጅማ
ወይ አቤት፣ እንዴት ነህ?
ሰላም ላንቺ፣ እንዴት ነሽ?
ሰላም፣ እንዴት ናችሁ?
Mic ሽን አስተካኪና ቀጥይ።
አይሰማም አሁን?
ትንሽ ርቀሽ ራቅ ብለሽ።
አሁንሳ?
አሁን ቆንጆ ነው።
አዎ፣ እኔ ያው የምለው ስግደት ያው ለእግዚአብሔር ብቻ ነው፣ ለአምላካችን ለእግዚአብሔር ብቻ ነው ስግደት የሚገባው። ከስር comment ሲጽፉ ነበረ።
እንዳልክ ቲክቶክን እየተሰናበተ ነው ምናምን የምትለኝ ሰውዬ ማለት ነው። ተው እንጂ mute አድርጉ። እንደዚህ አይነት ሰው ምን ላድርገው ታዲያ? እንዳልክ ነበረ እንዴ ቲክቶክ ላይ ምን ላድርገው እንዴ? ምን አገባኝ? እዚህ ጋር ርዕሰ ጉዳይ ይዘናል። ምን ሆናችሁ ነው ስሜታዊ የምትሆኑት? እንዴ ማንም ይሂድ ቲክቶክ ላይ ቻው ብሎ ይሂድ። ማንም ላይ የቆመ እኔ ሞባይሌ ላይ እንትኑን application ስጭነው እንዳልክን አገኘዋለሁ፣ አንተን አገኛለሁ እያለ ያገኘኋቸው በጣም ጥሩ ሰዎች አሉ። ከእነሱ ጋር እቀጥላለሁ። ማንም ሄዳል አልሄደ ግን ጉዳይ አይደለም። እንደዚህ አይነት ሰዎች mute አድርጉ። እንትን moderator የያዛችሁ ሰዎች ሶስት አራት ጊዜ comment ምን ያደርግ እንዴ? ሄዳ እዛ ሂድና ሙሾ አውርድ። ቀጥይ እህታለ።
ለግለሰብ መስገድ ይቻላል ወይ ነው ጥያቄው ይመስለኛል። እና ለግለሰብ መስገድ አይደለም፣ even ለመላእክቶች እንኳን መስገድ አይገባም። ስግደት የሚገባው ለአንድ ለእግዚአብሔር ብቻ ነው ልንሰግድ የሚገባው። በቃ ለሰው ልጅ መስገድ አክብሮት ታከብረዋለህ፣ ሰውን ታከብረዋለህ፣ ትታዘዛለህ። ከዛ በተረፈ ግን ስግደት የሚባል ነገር ለአንዱ ለእግዚአብሔር ብቻ ነው። ለመላእክት ለሰዎች አይገባም ስግደት። ስግደት የሚገባው ለእግዚአብሔር ብቻ ነው። እዚህ ጋር ከታች comment ላይ ለማርያም እያሉ ነበረና እግዚአብሔር ለማርያም የሰጣት ክብር፣ እግዚአብሔር ለማርያም የሰጣት ድርሻ መልአኩን ገብርኤልን ልኮ ምን ነበረ የሚለው? ይሰገድልሻል፣ አምላክ ትሆኛለሽ፣ ትመለኪያለሽ ነው ያላት ወይስ አዳኝ የሆነውን ጌታ ትወልጃለሽ ነው ያላት? ይሰገድልሻል ብሏት ከሆነ አዎ ስግደት ይገባታል። መልአኩ ሄዶ ሲናገር ኢየሱስን ስለወለድሽ ስግደት ይገባሻል፣ ይሰገድልሻል ከተባለ አዎ እንሰግዳለን። ግን እዛ ጋር ገብርኤል ሄዶ ያለው ምንድን ነው? ኢየሱስን እንደምትወልድ የዓለም መድኃኒት የሆነ በሆዷ ውስጥ እንደሚቀመጥ መልአኩ ተናገረ። የጌታ ባሪያ እንደ ፈቃድህ ይሁን አለች። ስግደት የሚገባው ለእግዚአብሔር ነው። መጽሐፍ ቅዱስ ውስጥ ካለ ለመላእክት ስገዱ፣ ለነማርያም ስገዱ፣ የአክብሮት ስግደት ይባላል። የአክብሮት ስግደትም ስግደት ስግደት ነው፣ አንድ ነው። ለእግዚአብሔር ነው ክብር የሚገባው እግዚአብሔር ነው። አክብሮትም የሚገባው እግዚአብሔር ነው። ይህንን ነው የምለው እኔ። Thank you.
Thank you፣ እናመሰግናለን። ብራንድ ስቶር የሚል account ቅድም ጥሩ comment እየጻፈ ነበረ። እንግዲህ የሚታወቀው ወንጌላውያን ከሌሎች ቤተ እምነቶች የምንለይበት አንዱ አምስቱ ሶላዎች ነው። ክብር ለእግዚአብሔር ብቻ የሚል፣ ያ ማለት ሌላውን እናዋርዳለን የሚል፣ ሌላውን አናከብርም የሚል ሀሳብ አይደለም ያለው። ክብር ይሄ ስግደት ድረስ የሚያደርስ፣ መዝሙር ድረስ የሚያደርስ፣ አምልኮ ድረስ የሚያደርስ ክብር የምንሰጠው ለእግዚአብሔርና ለእግዚአብሔር ብቻ ነው ሀሳብ። ጥሩ ነው የተናገርሽው አንቺ፣ በእውነት በጣም ጥሩ ነው የተናገርሽው። ለምሳሌ ሕፃኑ በተወለደበት በግርግም ከእናቱ ከማርያም ጋር በነበረ ሰዓት ላይ ዶክተር አብርሃም ይመስለኛል intentionally መጽሐፉ ጸሐፊው intentionally ነው የጻፈው አለ። ሕፃኑንና እናቱን በግርግም አገኟቸው፣ ተኝቶ አገኟቸው ይልና ለሕፃኑ ሰገዱለት ነው የሚለው። በነጠላ ነው፣ ሰገዱላቸው እንኳን አይልም፣ ለሕፃኑ ሰገዱለት ነው የሚለው። ስለዚህ እነዚህ ሰብአ ሰገል የተባሉት ሰዎች አብረው ለተገኘችው ለማርያም ሳይሆን ለልጅየው ብቻ እንደሰገዱ ዶክተር አብርሃም ሲናገር የሰማሁት በጣም ሊሰመርበት የሚገባ ሀሳብ አለ። Intentionally ጸሐፊው፣ የሉቃስ ወንጌል ጸሐፊ ለተገኘው በግርግም ለተገኙ እናትም ልጅም ነው አንድ ላይ የተገኙት። እናትም ልጅንም አግኝተው ግን ሰገዱላቸው ሳይሆን ሰገዱለት ነው የሚለው። ለምን? ስግደት የሚገባው፣ ልንንበረከክለት የሚገባው ራሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ስለሆነ ወይም እግዚአብሔር ስለሆነ ስግደት የሚገባው። ይሄ የእኛ ትምህርት ነው። ከማን እንለያለን? ከኦርቶዶክሳውያን እንለያለን። እዚህ ጋር መጥቶ አቡናን አንድ ኦርቶዶክሳዊ አቡና ትመቸኛለህ ለማንም ስለማታሽቃብጥ ምናምን ስላለ ይሄንን እውነት አለውጥለት፣ አለቀ። አሁን ግን apostle ነኝ ለሚባል ግለሰብ ሰገዱለት። Apostle ለሚባል ግለሰብ ተንበረከኩለት። ወዳጆች፣ እግራቸውን ወደ ታች አድርገው ተንበረከኩ። ትናንትና ድፍረት ነበርን። ለማርያምም ለሚካኤልም ለገብርኤልም አይገባውም። እንደውም ራእይ መጽሐፍ ላይ የዚህን የሕግ መጽሐፍ ከሚጠብቁት ጋር አብሬ ባሪያ ነኝና እንዳትንበረከክ፣ ተነስ አትንበረከክልኝ ብሎ ዮሐንስን ሲገስጸው ታዩታላችሁ። መልአኩ በቃ አትንበርከክ፣ ለምን? የዚህን የሕግ መጽሐፍ ከሚጠብቁት ጋር አብሬ ባሪያ ነኝ። አለቀ። በቃ ስግደት የሚገባው ለመላእክት አይደለም፣ ለሰማዕታት አይደለም። ይሄ የኛ የወንጌላውያን አቋም ነው፣ እምነት ነው፣ መመሪያ ነው። ይህንን የምንለውጥበት ምክንያት የለም። አሁን ግን ይህንን የምንለውን ነገር ሽረን ትምህርታችን ውስጥ ውስጡን ቦርቡሮ ለግለሰቦች ሁሉ መስገድ የጀመሩ ወንጌላዊ አማኝ ነኝ የሚሉ ግለሰቦች አሉ። ነገ እንዴት ብላችሁ ነው ለኦርቶዶክሳውያን ለማርያም አትሰገዱ የምትሉት? ለገብርኤል አትስገዱ የምትሉት? በስዕሉ ፊት ስግደት አይገባም የምትሉት ለኦርቶዶክሳውያን እንዴት በምን አይነት ሞራላችሁ ነው ዛሬ ይሄንን ካልተቃወማችሁ እያልኩ ነው። ይህን ካልተቃወማችሁ እና ቪዲዮ እየታየ አይደለም። በነገራችን ላይ ከፖሰትኩት ቢያንስ 40 ምናምን ደቂቃ አልፎታል። 500 ምናምን ሰው ነው ያየው እያየሁት። Copy link አድርጉት። ከዚህ የምትወጡ ሰዎች መልእክቱን ይዩት። ለዳንኤል ሲሰገድ ያለበት ቪዲዮ post አድርጌዋለሁ። ሀሳቤንም share አድርጌዋለሁ። Share አድርጉ፣ የእናንተንም ሀሳብ ጨምሩበት። እያየው ነው። ጥቂት comment ተጽፏል። ከዛ ከጥቂት comment ውስጥ block ያደረኩትም ሰው አለ። ከጥቂት comment ውስጥ ደግሞ ጀመረህ ነው የሚለው ጴንጤ። በቃ አይምሮ ደንዝዟል። ድንዛዜ ውስጥ ነው ያለው። ኦፕራሲዮን ክፍል ውስጥ የገባ ሰው anesthesia በሚባል መድኃኒት ሊቆረጥ ያለው ክፍሉ አካባቢ ላይ ዶክተር እንደሚያደነዝዘው አማኝ ነኝ የሚለው ማህበረሰብ ደንዝዟል። ወዳጆች፣ ምን እየተደረገ ራሱ ይሰድብሃል። አንተ ልጅ ሁልጊዜ በቃ አሰለችም ብሎ እኔን ነው የሚሰድበኝ። እየሰገደለት ነው brother፣ እሱን እየነገርኩ ያለሁት። ነገ ሳር ትግጣለህ፣ ነገ እባብ ትጎርሳለህ፣ ነገ ብዙ ነገር ውስጥ ትገባለህ። ምክንያቱም ዛሬ ጉልበትህን ካንበረከክ ለአንድ ተራ ግለሰብ ካንበረከክ ነገ ሳር ጋጥ ስትባል ማትግጥበት ምንም ምክንያት የለም። አለቀ። ይህን ነው እየነገርኩ ያለሁት። Gospel singer፣ ሙሉ ስምሽ ስላልታየኝ ነው እህት አለም። Gospel singer በሚለው ብጠራሽ
አቡነ እኔ ልግባ ላይ ነበርኩኝ፣ ይቅርታ።
ተመለስክሽ? ተናገር። Gospel singer ቀጥለሽ ትናገሪያለሽ።
በነገራችን ላይ እኔ አድናቂ ነኝ። አድናቂ ነኝ ማለት ያው በምትሰጣቸው ሀሳቦች በጣም እቀበልሃለሁ። ከዛ በተረፈ ደግሞ church ላይ ያለው ነገር በጣም በፕሮቴስታንት church ላይ ያለው ነገር እጅግ በጣም የሚያስጠላና የሚያስጠላ ነው። ወንድሜ ቅድም በጣም እየደጋገመው እየተናገረ ነበረ። አሁን ምንድነው ትውልዱ በወንጌል ላይ የለም፣ በመጽሐፍ ቅዱስ ላይ በማንበብ እሱ depend ሆኗል ብለህ ስታስብ በመጽሐፍ ቅዱስ አያነብም። የሚያነባው እዚኛው church ከላይ መጥተዋል፣ እዚኛው church ከላይ ነብይ መጥተዋል፣ እዚኛው church ከላይ ነብይ መጥተዋል ተብሎ ይሆንልኛል ፍለጋ እየተሽከረከረ ነው ያለው። ቅድም ብሏል። በግለሰቦች church ላይ ህዝቡን እዞ እየሮጡ ነው። ህዝቡን ወደ ገደል እየከተቱ ነው። ስለዚህ ቤተሰብ የሚባሉ ወንድም፣ እህት፣ አባት፣ እናት የሚባሉ ሰዎች ቤተሰቦች በሙሉ በወንጌል ላይ ወይም ደግሞ በመጽሐፍ ቅዱስ ላይ depend ሆነዋል ብለህ ስታስብ የለም። ስለዚህ የግለሰብ ቸርቾች ህዝቡን እዞ እየሄዱ ናቸው። ምንድነው መደረግ ያለበት? መጽሐፍ ቅዱስን ያነባሉ ብለህ ስታስብ አዎ የለም፣ ማንም ሰው የሚያነብ የለም። ባለፈው የሆነ ከ church ላይ ቁጭ ብዬ ከፊት ለፊት ላይ ቁጭ ያልኩት በጣም ታዋቂ ነው፣ የቤተሰብ በጣም የሚታወቅ ሰው ነው። ጸልይልኝ ብሎ መጣና አፍክን ክፈት አለው። በጣም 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 ያዘንኩት፣ በእጅግ በጣም የግለሰብን church እንድጠላ ያደረገኝ ማለት ነው። አፍክን ክፈት አለው። ሀ አለ። አፍ ትንፋሹን ሶስት ጊዜ ተነፈሰበት። ትንፋሽን ዋጥ አለው። እግዚአብሔር ምስክሬ፣ የምትቀዱ ካላችሁ ይሄንኛውን ቪዲዮን ቅዱት። አፉን ከፈተ፣ ሶስት ጊዜ ተነፈሰበት። ከዛ በኋላ ዋጠው አለው፣ ወረደ። በጣም አዘንኩት። እንደዚህ አይነት መጽሐፍ ቅዱስ ህይወት አለ ወይ፣ መጽሐፍ ቅዱስ ላይ አለ ወይ ብለህ ስትይ የለም፣ መጽሐፍ ቅዱስ ላይ በየትም ቦታ የለም። አልሰማሁም እኔ በዚህ ዘመን ራሱ። ስለዚህ እንደዚህ የግለሰብ ቸርቾች ህዝብን ገደል ይዘው እየገቡ ነው። እከሌ ነብይ መጥተዋል፣ እከሌ ቦታ እንሂድ ብለህ ስታስብ እከሌ አዎ ይሆንልኛል ፍለጋ፣ ሀብት ፍለጋ፣ ጤናው ተበላሽቶ ሊሆን ይችላል። አዎ ይሆንልኛልን ፍለጋ እየተሽከረከረ ነው ህዝቡ። ሆኖልሃል እኮ መቼ? ያኔ መስቀል ላይ የዛሬ 2000 ምናምን ዓመት ሆኖልሃል እኮ። ስለዚህ መጽሐፍ ቅዱስ ላይ ህዝቡ ማዞር ፊቱን ማዞር አለበት እንደኔ አስተሳሰብ። አዎ አሁን ቅድም ያሳየው ነገር በሚገርማ በጣም የሚያስጠላ ነው። ማንም ሊሰግድ አይቻልም። ማንም ስግደት የሚገባው እግዚአብሔር ብቻ ነው። ከእግዚአብሔር ውጭ ማንም ሊሰገድለት አይገባም። እንደውም ከግለሰቡ ለማርያም ሊሰገድ ይችላል። ውዱ ንጉሳችን ወልዳልናለች። ለመላእክት ሊሰገድ ይችላል። ጠባቂ ናቸው። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይጠብቃል ያድናቸውማል ይላል። ስለዚህ ለግለሰብ የሚሰገደው ይሄ በጣም unethically ነው። በጣም ያስጠላል። እጅግ በጣም ህብረተሰቡ ከወንጌል ወይም ደግሞ ከመጽሐፍ ቅዱስ ፊቱን አዙሯል። በቃ ስለዚህ ነብይን ፍለጋ እየሮጠ ሲሆን አሁን ነብይን ተቃዋሚ አይደለሁም። በእርግጥ እኔ ልቃወምም አልችልም። ግን እውነተኛ ነብይ ማን ነው ብለህ ስታስብ ጥያቄ ምልክት ውስጥ ነው የምገባው። ስለዚህ እኔ የምታቀርባቸው ነገሮች ደስ ይሉኛል። በጣም እጋራሃለሁ። በጣም በርታልኝ ወንድሜ። ብዙ ነገሮችን ስታነሳ ሰማለሁ። ስለዚህ እኔ አስተያየት ለጊዜው ነው የምለው። አመሰግናለሁ።
Thank you፣ እናመሰግናለን። ቀጥይ ቀጥይ ሲንገር።
እሺ አበልዬ፣ ጌታ ኢየሱስ ይባርክ። እኔ ጋር በጣም ሌሊት ነውና ሳይገባሁኝ እርሱንም ስላየው በጣም እኔ አልደግፍም፣ እንደዚህ እቃወማለሁ። ክብር የሚገባው ለእግዚአብሔር ነው እና ቅድም አንድ ቦታ ላይ የጠቀስከው እኔ ያሰብኩ የነበርከውን አንተ የጠቀስከውና መላእክቱ ከእናንተ ጋር ባሪያ ነኝ እንዳለው እና ይሄ ሰውዬ ራሱ ሰዎቹ ሲሰግዱ ለምን አትስገዱልኝ ብሎ ራሱ አልከለከለም ብዬ እኔ አሁን ነው ያየው ቪዲዮን አንተ ከፍተህ እና ለምን አልከለከለም ብዬ እንትን አልኩኝ እና ብዙ ልክ ያ መላኩ እንደከለከለ ማለት ነው። እና ቃሉን ያነባሉ ወይ እና ለእኔ አትስገዱ ብሎ መከልከል ይችላል። እና አንዴ ዶክተር ማሙሻ የሆነ ቦታ አገልግሎት ሄድኩኛል እና እዚህ እኛ ጋር መጥቶ ሲያገለግል እዛ አፍሪካ ሀገር ላይ ነው እና "Man of God, man of God" ብሎ በቃ መጽሐፍ ቅዱሴን ሁሉ በቃ እኔ እንዳልይዝ፣ አይ አይ መጽሐፍ ቅዱሴን እኔ ራሴ እኔ ምይዘው ብዬ ከለከልኳቸው አለ። እና ከዛ ከአፍሪካ ከአንዳንድ ቦታ ላይ ነው ይመስለኛል የኛዎቹ እንዲህ አይነት ነገር አሁን እንደ በቃ እንደ ሰለጠኔ አይነት ነገር አድርጎ ያካሄዱ ያሉ። እና last ገና ላይ ኢትዮጵያ መጥቼ አንድ church ላይ ልካፈል ሄድኩኝና እዛ church ላይ አንድ አገልጋይ ሶፍቱ ላይ ምራቅ ቱ ቱ ያለ ይሰጣቸዋል። እና አክስቴ ወሰደች እና አክስቴን በጣም ተቆጧት። ምን ልታረጊ ወሰድሽ ይሄን ሶፍት ብዬ እና እዛ ላይ የሚያገለግል ከመሪዎቹ ውስጥ አንዱ የኔ ዘመድ ስለሆነ ተቆጣሁት። ሶፍት ለምን ይሰጣቸዋል ይሄ ሰውዬ ለሰዎች? መቼም ሶፍት ኢትዮጵያ ውስጥ ደግሞ ውድም ሊሆን ይችላል እና ምራቁን የተፋ ቦርሳሽ ውስጥ አስቀምጪ፣ ማሳቢያ ውስጥ አስቀምጥ እያለ በቃ የሽንት ቤት ሶፍት እኔ ለፊት ለመጠረግ የተቀመጠ መስሎ የነበረ ለሰዎች እዛ ጋር ምራቁን የተፋ ላቡን የጠረገ ይሰጣል። እና በጣም ለህዝቤም አዝኜ ነው የመጣሁት በመጣው ጊዜ። እና አቤል በጣም ጥሩ እንትን ነው ያቀረብከው። በጣም እንቃወማለን። ቅድም እንደዛ ከሆነ ታዲያ ለማርያም የሚሰገድላታ በቃ ለጌታችን እናት።
እኔ ጥሪ አቀርባለሁ። ይኸውልሽ ሲንገር፣ አንድ ጥሪ አቀርባለሁ። አንድ ቀን የተቆረጠ 4 ምናምን ሰከንድ የምትሆን አውታሩ ላይ ሳቀ ተብሎ ያልሰራብኝ ጴንጤ የለም። ቪዲዮ ጥሪ ያቀርባሉ። እስቲ ይኸው ለግለሰብ ተሰገደ። ቅድም ይኸው ከታች እየጻፈላችሁ ነው አንድ ወንድም፣ ከአምስቱ ሶላዎች አንዱ ሶላ ክብር ለእግዚአብሔር ብቻ የሚለው ወንጌላውያን የምንታወቅበት ከአምስቱ ብቻዎች አንዱ ብቻ ተጣሰ። መጽሐፍ ቅዱሳዊ ትምህርታችን ነው ብለን የምናስበው ክብርም ስግደትም ዝማሬም አምልኮም ለታረደው በግ ብቻ ነው የሚገባው ብለን የምናምን ሰዎች አንዱን ሻረ። ያስታውቃል እንዳሉ አንዳንድ ሰዎች እየጻፉ ነው። ያስታውቃል። ውስጥ ያስተማራቸውን ትምህርት ነው በአደባባይ ያደረጉት። ስለዚህ አይቃወማቸውም። እነ እዩ ጩፋና እነ ታምራት ታረቀኝ የሚባሉ ግለሰቦች በርከክ ብዬ mic ብሰጥ ምን ችግር ነው አለው ብለው ራሳቸውን እንደ ምሳሌ አቅርበው የሚያሳዩት ነገ እንዲንበረከክላቸው እንዲሆን እንደሆነ ባለፈው ነግሬያቸዋለሁ። ነገ ሰው እንዲሰግድላቸው እንዲንበረከክላቸው ስለሚፈልግ አንዱ ለአንዱ እያደረገ በምሳሌነት ራሳቸውን እያሳዩ ነው። እንዲህ ብዬ ብሰጥ ምን ችግር አለው? የእግዚአብሔርን ክብር እየተቃወምኩ አይደለም። ምን ችግር አለው ብሎ እምነት የለም። ምን ችግር አለው ብሎ ሃይማኖት የለም። ምን ችግር አለው ብሎ ልምምድ የለም። ልምምዳችን፣ ድርጊታችን ሁሉ መቀዳት ያለበት ከመጽሐፍ ቅዱስ እውነት አንጻር ብቻ ነው። አለቀ። እጅ የምንጭነው እጅ መጫን መጽሐፍ ቅዱሳዊ ስለሆነ ነው። በውስጥ ያለውን የጸጋ ስጦታ እጅ በመጫን አቀጣጥላለሁ ስለሚል እጅ ይጫናል። ጸሎት አንዱ ለአንዱ የሚጸልየው መጽሐፍ ቅዱስ ስለሚያዘን ነው። መጽሐፍ ቅዱስ ገልጠን አንዳችን አንዳችንን የምናስተምረው ከአንዱ ሰው የምንማረው መጽሐፍ ቅዱስ ስለሚያዘን ነው። እንደዚህ አይነት ልምምዶች ስለሰጠን ነው። በህብረት አዳራሽ ውስጥ የምንሰበሰበው አብረን የምንጸልየው መጽሐፍ ቅዱስ እርስ በርሳችሁ ተሰብሰቡ ስላለን ነው። አዲስ ልምምድ አይደለም የምናመጣው። አዳዲስ ልምምዶቻችን ግን ከእግዚአብሔር ቃል አንጻር መጽሐፉን የሚጣሉ የሚጋጩ ከሆነ ራሳችንን ልንፈትሽ ይገባል። አውታሩ ተነካ ብለህ ቪዲዮ የሰራ ጴንጤ ጥሪ ያቀርብልሃለሁ። ውጣና ስራ እስቲ ቪዲዮ። ልክ አይደለም፣ ባህላችን አይደለም፣ መጽሐፍ ቅዱሳዊ አይደለም፣ የእግዚአብሔር ቃል አይደግፈውም በል። ለአውታሩ ክብር ስትቆም የነበረ ጴንጤ አሁን ዛሬ ጥሪ ያቀርብልሃለሁ። ለእግዚአብሔር ክብር ቁም እስቲ። አቀርብልሃለሁ ጥሪ፣ ቁም እስቲ። ዮናታን ሲነካ ተቃውሞ ቪዲዮ የምትሰሩ ወጣቶች፣ ህፃናት፣ እዚህ ቲክቶክ ላይ ያላችሁ ወጣቶች ኦርቶዶክስ እንደዚህ አለ እንዴት እንደዚህ ትዘምራለች ምናምን እያላችሁ ቪዲዮ የምትሰሩ ወጣት ልጆች እስቲ ቪዲዮ ስሩ። አሁን ይሄ የኛ ባህል አይደለም፣ መጽሐፍ ቅዱስ አይደለም በሉ እስቲ። ነገ እንዴት ነው አፋችሁን ሞልታችሁ ተቃራኒ እምነት ላይ ያሉ ሰዎችን ለምስለ ስዕል አትስገዱ፣ ለማርያም አትስገዱ፣ ለገብርኤል አትስገዱ፣ ለእንትን አትስገዱ ብላችሁ በምን አፋችሁ ነው የምትቃወሙት? በምን ሞራላችሁ ነው እናንተ ወንጌል የምትሰብኩት? በቃ ዛሬ ጥሪ ያቀርብላችኋለሁ። ድንገት ነው የገባሁት። ትናንትና ነው ያየሁት። መብራት ጠፍቶብን ነበር እኛ ሰፈር። ማታ ሌሊቱ ሙሉ ጠፍቶ ነው ያደረው። ይህንን ቪዲዮ copy link አድርጉልኝ፣ ግቡ። እዚህ ውስጥ 150 ምናምን ሰዎች አላችሁ። እርግጠኛ ነኝ ከግማሽ በላዮቻችሁ ተቃዋሚዎቼ ናቸው አውቃለሁ። የምትደግፉ ይሄንን እውነተኛ ሀሳብ የምትደግፉ ሰዎች ብቻ copy link share አድርጉ፣ comment ጻፉበት፣ ሀሳቡ viral እንዲወጣ አድርጉት ቪዲዮ። ስለዚህ ቀጥሎ የአብ ሀሳብ ስጪ፣ ከዛ እዚህ ጋ የተከለለ ዮቶር፣ ከዛ ሌሎቻችሁ ሀሳብ በማመን ብቻ ሀሳብ ስጡ። እኔ ግለሰቦቹን የማሳደድ ሀሳብ የለኝም። ነገና ከነገ ወዲያ ግን ሳር የሚግጥ ህዝብ ማየታችሁ አይቀርም። እመኑ እመኑ፣ ሳር የሚግጥ ህዝብ ታያላችሁ። ቀጥይ።
እሺ አቤል thank you። ይሰማል አይደል?
አዎ ይሰማል።
እሺ ወንድሜ አመሰግናለሁ ስላስገባኸኝ። ምን እያሰብኩ ነው መሰለክ፣ እኔ አሁን በአሁኑ ሰዓት ስታወሩ አንተም ደረጀ የሚባለው ወንድማችን ይሄ ለሰው ስግደት ይገባል ወይ? በጣም የሚያሳፍር ጥያቄና በጣም elementary ደህንነት ላይ ህጻናት እያለን መማር ያለብን በጣም አላውቅም እንዴት ብዬ እንደምልህ። እኔ በጣም እያፈርኩ ነው ስሰማ የነበረው ሳይ የነበረው ቪዲዮን። Actually ግን ምንድነው መሰለ ልልህ የማስበው፣ እንደዚህ ፈጽሞ መንፈሳዊ ያልሆነ ልምምድ፣ ፈጽሞ ከአጋንንታዊ አይነት ልምምድ ብዙ እያየን ነው፣ ብዙ እያየን ነው። በጣም የሚያሳፍር ግን ይሄ ምንድነው በመጨረሻ ዘመን ያለን ክርስቲያኖች Click የሚያደርገን ነው ማለት ከቅዱሳንም ከ church ም መርጠን የምንሳተፍበት እምለው ይገባችኋል አይደለ? ልክ ጳውሎስ እንዳለው ማለት ነው። በመጨረሻው ዘመን ያላችሁ ክርስቲያኖች ራሳችሁን በቤተ ክርስቲያን ውስጥ ልክ የክብር ዕቃ እንዳለ የውርደት ዕቃም አለ አይደለ? ራሳችንን መርጠን የምንገኝበትን ጉባኤ በስነ ስርዓት ማወቅ አለብን። በዚህ ጊዜ ያለን ሰዎች ማለት ነው። ይሄ ምን እያስተዋልኩ ነው መሰለ አብዛኞቻችን ቤተክርስቲያን፣ አብዛኞች ቸርቾች ምእመንን ድጋሚ ደህንነት ማስተማር አለበት። By the way ድጋሚ ማለት ነው። ገብቶሃል? እኔ ምልህ ይሄንን ነው። ድጋሚ መሰረታዊ የሆነ የክርስትና ትምህርት መማር አለበት ህዝቡ። ይሄ ገንዘብ ጌታው የሆነ፣ በእርግጥ እኔ ሁልጊዜ ሳስብ ደስ የሚለኝ ነገር አዲስ አይደለም ማለት ወደኋላ የምንልበት አይደለም። ይሄን ከሌ እንደዚህ ያደረገ ብለን የምንሰናከልበት አይደለም። ከነቃ የክርስቶስን መምጫ የምናስተውልበት ጊዜ ነው። ገብቶሃል እያልኩ ያለሁት። ስለዚህ እኛ ከኛ ደግሞ ምን ይጠበቃል? አሁን እኔ አቤልዬ አስተውለህ ይህ ነገር ቀፎክ ሌሎች እንዳያደርጉት ይሄ ልምምድ እንዳይቀጥል አደለ ወደ ሚዲያ መጣኸው ይሄንን ነገር። ስለዚህ እኛ ደግሞ ማድረግ ያለብን ምንድን ነው? ነቅተናል ወይም ደግሞ አውቀናል የምንል በተለይ እንደዚህ የምትታወቁ ሰዎች እውነትን በመግለጥ፣ ገብቷችኋል? የማወራው ነገር እውነትን መግለጥ የእውነተኛ የሆነው፣ አሁን ይሄኛው ሐሰተኛ ልምምድ ነው አይደለ? እውነተኛ የሆነውን ክርስቶሳዊ የሆነውን መጽሐፍ ቅዱስ የሚያውቀውን እውነት በማስተማር ሚዲያዎቻችን ላይ ማለት ነው። አንዳንዴ ምንድን ነው መሰለ የአጋንንት ወይም የሰይጣን ዋና ዓላማው ክርስቶስን መሸፈን፣ ክርስቶስ እንዳይሰበክ ማድረግ። በየትኛውም አሁን ለምሳሌ እኛ ይሄኛው እምነታችን ነው ብለን ሌሎች እምነቶቻችን የወጣንበት፣ ከሌላ እምነት የወጣንበት ምክንያት ክርስቶስን ለማግኘት ነው አይደል? ክርስቶስን ለማወቅ ነው አይደል የመጣ ነው። ግን አሁን ሰይጣን ክርስቶስን አናውቃለን፣ ክርስቶስ ኢየሱስን የሚሉ ሰዎችን ጋር ነው አሁን እንትን እያለ ያለው። ሌላውን ትቷል። By the way እኛ ቤት ላይ ነው ያለው ሰይጣን በሙሉ አቅሙና በሙሉ ጉልበቱ። ምክንያቱም ክርስቶስ መጥቶ ለመጨረሻ ጊዜ እንደሚያጠፋው፣ ቤተክርስቲያን እንደምትነጠቅ ስለሚያውቅ፣ የመጨረሻው ጊዜ ሲመጣ ለእሱ አደጋ እንደሆነ ስለሚያውቅ ቤተክርስቲያን ላይ ነው የሚሰራው። By the way ሌላ ቦታማ አይሰራም። አትሰማማ፣ አትሰናከልም። ገብቶሃል ማወራህ ነገር። ስለዚህ አሁን ምንድነው ሰይጣን የሙሉ አቅሙን ተጠቅሞ ቤተክርስቲያንን ክርስቶስ የሚለውን ስም ለማጠልሸት የሚሰራ፣ ሰዎች ለክርስቶስ መስገድ ነው መልካም በሚመስል፣ ክርስቶስ የሚመስል ኢየሱስ ኢየሱስ ይባላል፣ ኢየሱስ ኢየሱስ ይባላል። ግን ከውስጡ ግን Christ ን እንዳታይ ዛሬ ያሰገደ እንዳልከው ነገ ምንም ለማለት አቅም ይኖረዋል። ግን ወንድሜ እኔ የምልህ አቤል፣ ብዙን የቲክቶክ አልከታተልም፣ ብዙ አላቅም፣ ስላንተ ምንም ማለት አልችልም። ግን ወንድሜ የምልህ ነገር ይሄ ነገር እንትን የሚልህ ከሆነ፣ የሚያሳስብህ ከሆነ እውነትን ለመግለጥ፣ ገብቶሃል። አሁን by the way እንደ announcement ም ነው። By the way የሰው ልጅ ክፋት አሁን ለምሳሌ የሆነ ነገር example ብሰጥህ እንደዚህ ማድረግ መጥፎ ነው፣ እንደዚህ ማድረግ መጥፎ ነው፣ እንደዚህ ማድረግ መጥፎ ነው፣ መስረቅ መጥፎ ነው ምናምን ዛሬ አይደለም የተባለው፣ ቆይቷል ከተባለ church ላይ እንደዚህ አይነት ልምምድ ምናምን ይባላል። ግን ለውጥ አይተናል ወይ የሚለው ደግሞ ጥያቄ ነው። ለውጥ የምናየው by the way ክርስቶስን ስትሰብክ፣ እውነትን ስትገልጥ ጨለማ ራሱ እየተገፈፈ ይሄዳል። መጽሐፍ ቅዱስ ምንድን ነው የሚለው? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል አይደለ የሚለው። ስለዚህ እውቀትን ይሄ እውነት የሆነውን Christ አንተ እንዳትሰግድ ያደረገክን፣ እነሱ ደግሞ የሰገዱበት ውሸት አለ አይደለ? አንተ ደግሞ የማትሰግድበት እውነት አለ። ያንን እውነት ከእግዚአብሔር ቃል ጋር እያደረግ
እሱን የሚናገሩ ይኸውልሽ፣ እኔ ማልስማማበት ሀሳብ ጋር መጣሽ፣ እኔም አልስማማበት። እሱን የሚናገሩ ሺህ አስተማሪዎች አሏቸው፣ ሺህ አስተማሪዎች አሏቸው።
እሺ።
በእሱም ለውጥ አላመጣችሁ። አሁን እውነታው ጋር እንምጣ። በእሱ ለውጥ አላመጣችሁ።
አሁን ዝም ማስባል ነው target።
የእግዚአብሔርን ቃል no፣ የእግዚአብሔርን ቃል መናገርማ ይኸውልህ አቤል፣
የእግዚአብሔርን ቃል
የቃሉን አቅም እኮ ነው ማወራክ።
የእግዚአብሔርን ቃል የሚያስተምሩ፣ እኔ የእግዚአብሔርን ቃል አሁንም ስንናገር እዚህ ጋር ቪዲዮን አሳይተን ሰውየውን ልኩን እየነገርነው አይደለም። ቢያንስ የእግዚአብሔርን ቃል እያወራን ነው። ራእይ መጽሐፍ ላይ ጠቅሰናል፣ ሉቃስ ወንጌል ላይ ጠቅሰናል። ምን አይነት ስብከት እንደሚገባ እየጠቀስን ነው። አሁን ግን alert ነው እያመጣን ያለነው፣ ማንቃት ነው። የእግዚአብሔርን ቃል የሚያስተምሯችሁ
ያነቃል ብለህ ታስባለህ?
No፣ አዎ፣ የእግዚአብሔርን ቃል በየቸርቻችሁ የሚያስተምሯችሁ አስተማሪዎች አሏችሁ፣ አስተማሪዎች አሏችሁ።
Maybe እኔ እናንተ ምናልባት maybe እኔ እናንተ ግን እዛ ጋር የሰገደው ሰውዬ by the way church አለው።
Church አለሽ? ቆይ፣ church አለሽ?
ምን አልከኝ?
አንቺ church አለሽ?
አዎ።
በግልሽ የምትሄጂበት የምታመልኪበት እዛ ውስጥ መጽሐፍ ቅዱስ አያስተምሯችሁ?
አለኝ።
ሐሰተኞች እያሉ ነው የሚነግሯችሁ።
በደንብ ያስተምሩኛል።
ሐሰተኞች እያሉ ነው ቀን ሙሉ የሚያወሯችሁ አይደለም ማለት?
No፣ አይደለም።
አየሽ፣ ትምህርት መጽሐፍ ቅዱስ እየተማራችሁ ነው እናንተ church ውስጥ። ሌላም church ውስጥ ስለ ሐሰተኞች እየተወራ አይደለም። ሚዲያ ላይ ማንም ሰው እያወራ አይደለም። የሚያወሩትንም ጥቂት ሰዎች አፋቸውን ለማዘጋት እየተጣረ ነው ያለው። በጣም ብዙ ሰው መጽሐፍ ቅዱስ
ግን አቤሊ፣ አንድ ጊዜ የምነግርህ ነገር ይሄ ሚዲያ ከመጣ በኋላ፣ አሁን እኔ በጣም እንዳልኩ የሚዲያ ሰው አይደለሁኝም፣ ግን ብዙ የሚያስቀይም ነገር እኔ የሰማሁት ሚዲያ ላይ ነው። ድሮ አላቀውም። ለምሳሌ የሆነ ጊዜ ሶፎንያስ የሚያቀርባቸው ሰዎች ነበሩ አይደለ? እነዛ ሰዎች by the way announce ነው ያደረጋቸው እንደዛ እንደሚያደርጉ፣ ለእነሱ ማስታወቂያ ነው የተሰራላቸው። By the way እሱን አይቶ የሚሄድ ሰው እንዳለ ታውቃለህ?
ይህንን ቪዲዮ የፖሰቱት ከተንበረከኩት ሶስት ልጆች መካከል አንዱ ነው የፖሰቱት። Already ተፖስቷል። ገባሽ? ቪዲዮ ደግሞ የምን ውጤት? የሰውየው ትምህርት ውጤት ነው። ሰውየውን አሁንም ሐዋርያ ነው በእጁ
Of course፣ እሱን እኮ ነው ትምህርት እኮ ምልህ፣ እሱን ነው ትምህርት። አሁን ብዙ ሰው ከ church ይልቅ ሚዲያው ላይ ስላለ ብዙ መስራት ትችላለህ ማለት እኮ ነው። ገብቶሃል አቤል? እንደዚህ አይነቱን ነገሮች እኮ
ተቃወማቸው በጥሬ አይደለም እየተቃወምኳቸው። አሁንም ስናገር መልአኩ ዮሐንስን አገኘውና ሲሰግድለት እንዳሰግድለት አለው፣ እንዳሰግድልኝ ይሄንን ቃልና የዚህን የሕግ መጽሐፍ ከሚጠብቁት ጋር አብሬ ባሪያ ነኝ አለ። ይሄ እኮ የእግዚአብሔር ቃል ነው።
Yes.
በደፈናው ሾላ በደፈናው የለም።
እውነት ነው።
ሾላ በደፈናው ከሆነማ ሌላ ፓርቲን የመሰረት ነው። ለምሳሌ እየነገርንሽ እኮ ነው። ሕፃኑንና እናቱን በግርግም ተኝተው አገኟቸው። ነገር ግን ሰብአ ሰገል የሰገዱት ለማርያም ሳይሆን ለሕፃኑ ነው አለ። ስለዚህ ስግደት የሚገባው ለታረደው ይኸውልሽ፣ አሁን እየሰራን ካለነው ስራ ጋር ከርዕሱ ጋር አይገናኝም ሀሳብሽ።
እኔ እኮ
በቃ ይኸው የሰጠሽ የመጀመሪያው ሀሳብ ጥሩ ነው።
እሺ አቤልዬ፣ እሺ፣ ጸጋ ይብዛላችሁ።
መልካም ነው።
Anyways.
መልካም መልካም። በጣም አንዳንድ like ሳይታወቅ አንዳንድ ሰዎች ማቲ ሰምቻለሁ መጣሁ። አንዳንድ ሰዎች ሳይታወቃችሁ አፍ የማዘጋት ፕሮግራም ውስጥ አትግቡ። አፍ የማዘጋት እነዚህ ሰዎች አምጥቼ ስቃወም መጽሐፍ ቅዱስ ሳሊስ ተቃውሞ ያላክ ቪዲዮን ተመልከቱት፣ ግቡን የለቀኩት ልምምዱ እንዴት እንደመጣ ማወቅ ምንጩን ማወቅ አለብህ። በቃ ማወቅ አለብህ። አሁን እነዚህን ሰዎች ለምን ቀኑ ሙሉ ለኦርቶዶክስ ሲሆን ለምን እንደዛ አትሉም? ቀኑ ሙሉ ስትከራከሩ የምትሉ ሰዎች ለኦርቶዶክስ ሲሆን በቃ ለምን እኛ እውነተኛውን ትምህርት ዝም ብለን አናስተምርም? ኦርቶዶክስን ስም ሳንጠራ ለምን አትሉ? ቀኑን ሙሉ ስም ጠርታችሁ ገድል አንብባችሁ ይሄ ይሄ ልክ አይደለም ብላችሁ የኦርቶዶክስን ስህተት ቀኑን ሙሉ ስታወሩ አይደል እንዲህ የምትሉት? ለምን ስህተቱን ሲሰማ እዛ ውስጥ ያለ ሰው ያመልጣል ብላችሁ። አሁንም ተመሳሳይ ችግር አለ ጴንጤ ውስጥ፣ ወንጌላውያን ውስጥ ለሰዎች ማደግደግ፣ ሰውን ማምለክ ከእግዚአብሔር ቃል በላይ ለሰዎች ታማኝ የመሆን ጉዳይ ቤተ ክርስቲያን ውስጥ አለ። ስለዚህ የጴንጤው ሲሆን ስህተቱን አትናገሩ፣ ብርሃኑን ብቻ ተናገሩ። የኦርቶዶክስ ሲሆን ስህተቱን ተናገሩ አይሆንም።
በቃ ለኦርቶዶክስ ሲሆን ስህተት መናገር ልክ ከሆነ፣ ትምህርታቸው ስህተት መሆኑን መግለጥ ትክክል እንደሆነ አስበህ ተሰብስበህ share copy link እያደረግህ ቀኑን ሙሉ ምትውል ከሆነ እዚህም ጋር ስህተቱ ሲነገር ሊያምህ አይገባም። By default እንዲነገር አትፈልጉም። በቃ አንዳንድ ሰዎች ይሄ ነው ችግራችሁ።